በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 1 የመጽሐፍ ቅዱስ ንባብ ጀምራለሁ። ጓደኞቼ like፣ subscribe፣ comment ማድረጋችሁን አትርሱ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ለሕያው ሁሉ መሰከረ። ዘመኑ ቀርቧልና የሚያነብ የትንቢቱን ቃል የሚሰማውና በውስጡ የተጻፈውን የሚጠብቅ ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያን ካለው፣ ከነበረው፣ ከሚመጣው፣ በዙፋኑ ፊት ካሉ ከሰባቱ መናፍስት፣ ከሙታንም ምስክር፣ ከሙታንም በኩር፣ ምድርም ነገስታት ገዢ የሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ አሚን። ለወደደን ከኃጢአታችንም በደሙ ላጠበን መንግስቱም ለአምላኩና ለአባቱም ክህነት እንዲሆን ላደረገ ለእርሱ እስከ ዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሚን። እነሆ ከምድር ጋር መጣል ኃይልንም ሁሉ የወጉትንም ያዩትን የምድር ወገኖች ሁሉ ስለ እርሱም ዋይ ዋይ ይላሉ። አዎን አሚን። ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆነው ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፈጥሞ በተሞላ ደሴት ነበረው። በጌታ ቀን በመንፈስ ነበረው። በኃይሌም የመላእክትን ጻድቅ የሚመስል ትልቅ ድምፅ ሰማሁ። እንዲህም የምታየውን በመጽሐፍ ጽፌ በኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያን ላከኝ አለ። የሚነግረኝንም ድምፅ ለማየት ዘወር አለው። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞችም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስላሉ ነበር። ድምፁም እንደ ብዙዎች ውሃ ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ባየሁት ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቀው። ቀኝ እጄንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼም ነበረው፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ሕያውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ፈጽሞ በቀኝ እጄ ያየኸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያን መላእክት ናቸው። ሰባቱ መቅረዝ ሰባቱ የቤተ ክርስቲያን ምልክት ናቸው። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደውን እንዲህ ይላል። ስራህና ድካምህን ትዕግስትህንም አውቃለሁ። ከክፉዎችም ልትታገስ እንደቻልክ እንዲሁ ሳይሆን ሐዋርያት ነን የሚሉትን መምህር ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰሃል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍህ ነገር አለኝ። የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ። የቀደመውንም ስራህን እንደ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን እንዲህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ፣ በስርናስም እወደዋለሁ። ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያው የሆነው ፊተኛው የመጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ። ነገር ግን ባለጠጋ የሰጣህንም ማህበር ናቸው እንጂ የይሁዳ ሳይሆኑ ይሁዳ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንዳትፈሩ ዳቢሎስ እንድትፈተኑ ዳቢሎስ ከእናንተ አንዳንዳችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። ከሞት ድረስ የታመነ ሁን፣ የሕይወት አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ስሜንም ትጠብቃለህ። ሰይጣን በሚኖርበት በአንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዳበሉና እንዳሴሰኑ በእስራኤል ልጆች ፊት ማሰናከያን ሊያኖሩባቸው በዓልን ያስተማሩ በዓልን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍበት ጥቂት ነገር አለኝ። እንዲሁ የኒቆላውያን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣለሁ፣ በአፌም ሰይፍ እወጋችኋለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋይም ላይ ከተቀበለው በቀር አንድስ እንኳ የማያውቀው የሌላ አዲስ ስም ተጽፏል። በትጥሩያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖቹ ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮቹ ያሉት የእግዚአብሔር ልጅ እንዲህ ይላል።